አንዳንድ ጥያቄዎች ባነሳ ደስ ይለኛል። እንዲሁ ከዕለቱ ጋር፣ የአድዋ በዓል ጋር በተያያዘ ብዙ ጊዜ ስለ አድዋ ድል በዓል ሲነሳ አብሮ እንግዲህ በዓሉ ከሚከበርባቸው ቦታዎች አንዱ ቅድም ጠቅሰዋል። የመናገሻ ገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በተለየ ደግሞ ታሪክም አለው። የአድዋ ዘማችም ስለሆነ ማለት ነው። በእርግጥ በኢትዮጵያ ውስጥ የተለያዩ ቦታዎች ላይ ወደ አድዋ አንድ ታቦት ብቻ አይደለም የዘመተው። ሁሉም አዛዥ፣ ሁሉም መሪ፣ ሁሉም ደጃዝማችም ይሁን ራስ ከየተነሳበት ቦታ የተለያዩ፣ ግን የንጉሰ ነገስቱ ደግሞ የተከተለው የአራዳ ቅዱስ ጊዮርጊስ መናገሻ ገነት ጽጌ ነው እና አሁንም ድረስ ይከበራል። የአድዋ ድል በዓል በቤተክርስቲያን ትልቅ ቦታ ይሰጠዋል። ግን ጦርነት እና ያው መግደል ስለሆነ ማለት ነው፣ አትግደል ደግሞ የሚልም ቃል አንዱ ትልቁ ቃል ነው እና ይሄ ነገር ለማስታረቅ የሚቸግረው ሰው ቢኖር እንዴት ነው የሚታየው የሚል ቃል እንደው ከአድዋ ጋር አያይዘን ብናነሳው ብዬ ነው።
በጣም በጣም ቀለል አድርገህ ከባድ ጥያቄ ነው። በጣም ጥሩ አድርገህ በጣም ሰፊ ርዕሰ ጉዳይ ነው። እውነት ለመናገር እኔ በአጋጣሚ ሆነው በዚህ ጉዳይ ላይ አንድ ስራ ላይ ነበር የቆየሁት እና እግዚአብሔር ከፈቀደ እንግዲህ በተግባር ይታያል ብዬ አስባለሁ። ራሱን የቻለ ይሄን ጉዳይ የሚመለከት ትምህርት ማለት ነው። በደንብ research የሚፈልግ ነገር ግን እኔ አንድ ነገር ብቻ በመናገር መጠቅለል ልሞክር። በነገራችን ላይ የአድዋ ድል ታሪክ ወይም አድዋ ላይ የሆነው ነገር መጽሐፍ ቅዱስ ላይ ከፈለግከው ዳዊትና ጎልያድ ናቸው። በቃ clearly ዳዊትና ጎልያድ ጋር የተፈጸመው ነገር ነው አድዋ ላይ የተፈጸመው። የጎልያድ አይነት በጣም mechanized የሆነ ሰራዊት፣ የጎልያድ አይነት ትዕቢት የወጠረው እና እናንተ የእኛ ባሪያዎች ትሆናላችሁ የሚል intention ያለው ጎልያዳዊ ስሜትና ዳዊታዊ ደግሞ ምንም ዳዊት የያዘው ድንጋይና በትር ነው። ሲያይ ምንድን ነው ያለው? እንዴት በትር ይዘህብኝ ትመጣለህ እንደ ውሻ ብሎ በጣም ተናዷል ጎልያድ።
ጎልያድ፣ አዎ።
ያናደደው ከዳዊት ትንሽነት በላይ በትር መያዙ እና ወንጭፍ ነው የያዘው። እውነት ለመናገር አድዋ ላይ የዘመቱት ሰዎች ከዚህ የተሻለ መሳሪያ የያዙ አይደሉም አብዛኞቹ። በጣም የሚገርሙት ተዋግተን የሰው መሳሪያ ቀምተን እንዋጋለን በሚል ተስፋ ባዶ እጃቸውን ሄደዋል። ምንም ሳይኖራቸው የሞተ ይኖር የለ የእሱን መሳሪያ አንስተን ያሉ አሉ። እና በትክክል የሆነው በዳዊትና በጎልያድ መካከል የሆነው ነገር ነው። በጣም mechanized የሆነ ጦር ነው። የ Roman soldiers ማለት እንግዲህ ዓለም ላይ ምርጡ የሚባለው ጦር ነው። ምናልባት በኋላ ልክ ከሽንፈቱ በኋላ ለማስተባበል ሲሞክሩ ያው outnumbered ሆነን ነው ምናምን ምናምን ብለው ነገሩን ቁጥር በዝቶ ምናምን ለማለት ሞከሩ እንጂ እንደነሱ አይነት በጣም የተደራጀ ጦር ያለው በዓለም ላይ የለም። ስለዚህ ጎልያዳዊ ትዕቢትና ዳዊታዊ ትህትና እና በእግዚአብሔር መመካት በትክክል የታየበት ነው። ይሄ ምንም ሊካድ አይችልም። ሁለተኛ የመጣብህ እንጂ አንተ የመጣበት አይነት ጦር አይደለም። በኦሪት ዘፍጥረት ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። እግዚአብሔር ተዋጊ ነው የሚለውን መዝሙር የዘመሩት እስራኤላውያን ልክ ከግብፅ ባርነት እንደወጡ ነፃ ሲወጡ የሙሴ እህት ማርያም ከበሮ ይዛ የዘመሩት መዝሙር እና እግዚአብሔር ፈርዖንና ሰራዊቱን ባህር ላይ የማስጠም ስራ መስራቱን እና ድል መነሳታቸውን አይተው ነው ያን መዝሙር የዘመሩት። እና እንዴት ነው እግዚአብሔር ተዋጊ ነው የሚባለው? እግዚአብሔር የሰላም አምላክ ነው፣ የፍቅር አምላክ ነው። ተዋጊ ነው የሚባለው እንዴት ነው የሚለውን አባቶቻችን በደንብ አብራርተውታል። ፈርዖን ባህር ውስጥ ከመስጠሙ በፊት እግዚአብሔር ይህንን አጨራረስ ለማስቀረት ያላደረገው ነገር የለም። ውጊያውን ማለት እንግዲህ እግዚአብሔር ተዋጊ ነው አይደለ? ፈርዖንና ሰራዊቱን በባህር ያሰጠመ አምላክ ከማስጠሙ በፊት ያንን አይነት አጨራረስ እንዳይኖረው ለማድረግ ታሪኩን ብዙ ጥረት አድርጓል። መልእክተኛ ልኳል። ሕዝቤን ልቀቅ ብሏል። ተለማምጦታል። ከዛ በፊት ሁሉንም አይነት እድሎች ተጠቅሟል። እንትን እያደረገ መቅሰፍት እያወረደ በቃ ህዝቡን ለቃለው እያስባለው መልሶ ደግሞ እየታበየ ነው እንጂ ሁሉንም exhaustively ተጠቅሟቸዋል። እንግዲህ ጦርነት አይደለም በሃይማኖት ነው የምነግርህ፣ በጦርነት principle The Art of War የሚባል የታወቀ መጽሐፍ አለ አይደል? በጣም በዓለም ላይ የተሳካለት የጦር ጠቢብ ዋነኛ መገለጫው እንደሆነ ታውቃለህ? ጦርነት እንዳይደረግ ማድረግ ጦርነትን avoid ማድረግ ነው።
ማድረግ ነው።
ራሱ የጦርነት ትልቁ ስኬት ውጊያ ማስቀረት ነው።
ልክ ነው።
ስለዚህ አይደለም ሃይማኖት፣ ጦርነት ራሱ ጦርነት አይወድም። ራሱ ጦርነት እንኳን ጦርነት አይወድም። እና ሳጠቃልለው የአድዋ ጦርነት በእነዚህ አሁን በጠቀስኳቸው የመጽሐፍ ቅዱስ አይኖች የሚታይ ነው። ከዛ በፊት ከአቅም በላይ የሆነ እና በትዕቢት የመጣ ጎልያዳዊ መንፈስ ያስቀረ ነው። መጽሐፍ ቅዱስ ላይ ተጽፎ ብናገኘው የምንዘምርበት፣ ማህሌት የምንቆምበት አይነት ታሪክ ነው። ባጭሩ ይህን ይመስላል።
አይ በጣም ድንቅ ነው። እንደውም ምን አስታወስኩኝ፣ የዳግማዊ አፄ ምኒልክ በመስከረም 17 ቀን የመስቀል በዓል ሰው በተሰበሰበበት ቀን የተነበበው አዋጃቸው 1888 መስከረም 17 ቀን ለጥቅምት 2 እንግዲህ ሁሉም እንዲነሳ የተጠራው ጥሪ፣ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ፣ እኔም በእግዚአብሔር ቸርነት ገዛው። እንግዲህስ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም፣ ደግሞም እግዚአብሔር አሳፍሮኝ አያውቅም፣ አሁንም ያሳፍረኛል ብዬ አልጠራጠርም የሚል ቃል አለው የመጀመሪያው። ይሄን ስናይ አሁን ዲያቆን ሄኖክ ያልከውን በእግዚአብሔር የመመካት፣ ከእንግዲህስ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም በሚል መንፈስ ትህትና ደረጃ የተደረገ ነው እና መንፈሳዊነትም ጭምር የተስተዋለበት ዘመቻ መሆኑን ነው የነገርከና ልክ ነው። በታሪኩም በዛ ልክ ነው። አንድ ሰው ጋር እንትን ስለው አንተ እንደ አቡነ ዘበሰማያት ይሄን ነገር ትይዟል እንዲ ያለኝ አዋጁን። እሺ ክቡራትና ክቡራን፣ አንድ እዚህ ላይ የመጣውን መልእክት እዚህ ብዙ ሰዎች ስላቆምንም ችን አንብበ እንግዲህ እዚህ ስላሉ መካከላችን እነሱን እንቀበላቸዋለን።
መልካም፣ እንግዲህ ከአንድ ቤተሰብ ይመስላል። አቤል ቡሩክ 5,000 ብር፣ ጭብጨባ ምናምን።
አዎ ጭብጨባ እንዴት ነው?
አለ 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 አለ።
ኢዩኤል ኃይለማርያም 5,000 ብር፣ ናትናኤል ኃይለማርያም 5,000 ብር፣ ሳልሳዊት ያሬድ 5,000 ብር፣ እንዲሁም በጸሎት ታጠቅ 5,000 ብር። ከአጎታቸው ዘላለም ማሞ ከካናዳ ለመዝናኛ ተብሎ የተላከላቸውን 25,000 ብር ለመቄዶንያ ለግሰዋል።
እዚህ መካከላችን አሉ።
በጣም እናመሰግናለን።
እስቲ ወደዚህ ይምጡ እንተዋወቃለን።
ታዳጊዎች ይመስሉኛል። ታዳጊዎች ናቸው፣ ህጻናት ናቸው። ለመዝናኛ ተብሎ የተላከላቸውን እንግዲህ ለመቄዶንያ ይሁን ብለው በዚህ ልባቸው መነሳሳት ራሱ ቀላል ነገር አይደለም። ለቁም ነገር ያብቃቸው።
አሜን። ወደዚህ አምጡልን እስኪ ልጆ አሉ። እሺ እዚህ ማይክሮፎን ከሰጣችሁን ይበቃል፣ ችግር የለም። ነይ ነይ እማዬ። እሺ በጣም ደስ የሚሉ ልጆች።
በጣም በጣም።
የእጅ ማይክሮፎን ውስጥን ችግር የለው። ዮናታን ችግር የለው። ማይኩን በእጅ ስጠኝ። Don't worry፣ ምንም ችግር የለው። ግዴታ አይደለም። ኑ ኑ ኑ። እኛ እባካችሁ በጭብጨባ ተቀበሏቸው። ኑ በዚህ ነይ፣ በዚህ በዚህ ኑ በዚህ ጎሽ።
እንኳን ደህና መጣችሁ።
ፊታችሁ ወደዛ ትዞራላችሁ። ቤተሰብ ደግሞ ወደዚህ።
ወደዚህ።
ደህና ናችሁ?
በጣም የሚያማምሩ ልጆች።
እሺ ስማችሁን እስቲ እንተዋወቃለን። ከአንቺ ነው የምጀምረው። ማን ነው ስምሽ?
በጸሎት።